የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም አምላክ ነው። እንደገና በዚህ ማለዳ በፊቱ እንድንገኝ ስለረዳን ስላገዘን ስሙ የተባረከና የተቀደሰ ይሁን። የተነበበው ክፍል ላይ ኤፌሶን ምዕራፍ 3 ቁጥር 13 እስከ 21 ያለውን ደግሜ አነብና ከዛ የእግዚአብሔርን ቃል አብረን እንካፈላለን። ስለዚህ ስለ እናንተ ስላለው መከራዬ እንዳታክቱ እለምናችኋለሁ፣ ክብራችሁ ነውና። ስለዚህ ምክንያት በሰማይም በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታው ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እንግዲህ በእኛ እንደሚሠራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ለዘላለም እስከ ዘላለም ክብር ይሁን፣ አሜን። ሐዋርያው ጳውሎስ በዚህኛው ምዕራፍ ስትመለከቱ ከ1 እስከ 13 ባለው ክፍል ውስጥ የሚገልጸው ስለ አገልግሎት ተለይቶ እንዴት እንደተጠራ፣ እንዴት እንደተለየ እና ለማን ኃላፊነት እንደተሰጠውና የተገለጠለትን ወንጌል እንዴት ሊያካፍላቸው በመካከላቸው እግዚአብሔር እንዳስቀመጠው ስለ አገልግሎቱ ይናገርና ከዛ ቀጥሎ ባነበብነው ክፍል ውስጥ እና ስለ እነሱ ስለ ኤፌሶን ክርስቲያኖች ማደግ በሚገባቸው ሁኔታ ላይ ነው የሚጸልይላቸው። እና እንግዲህ ጸሎቱን አንድ ላይ ጨመቅ አድርጋችሁ ስትመለከቱ ስለ መሰረት ነው የሚናገረው። መሰረት፣ የእምነት መሰረት በጣም አስፈላጊ ነገር ነው። አንድ ቤት ያ መሰረቱ ጠንካራ ሆኖ እንደሚገባ ካልሆነ በቀላሉ የሚፈርስ፣ በቀላሉ ደግሞ የሚበላሽ ይሆናል። ስለዚህ አንድ አማኝ ወደ እግዚአብሔር በተጠራ ጊዜ፣ ወደ እግዚአብሔር ቤት በመጣ ጊዜ የእግዚአብሔርን ቃል እውነት በነፍሱ ውስጥ እግዚአብሔር በሚፈልገው ሁኔታ ካልተማረ፣ ካልተረዳ፣ ስር ካልሰደደ እና ከእግዚአብሔር ቃል ጋር ካልተቀናጀ ሕይወቱ በቀላሉ ከጌታ ከኢየሱስ ክርስቶስ ጋር መጓዝ አይችልም። ስለዚህ እነዚህ ምዕመናን በእግዚአብሔር ቃል ተመስርተው ማደግ እንደሚገባቸው፣ ስር መስደድ እንደሚገባቸው፣ በጌታ በኢየሱስ ክርስቶስ መጠንከር እንደሚገባቸው፣ ይህንን የጌታ የኢየሱስ ክርስቶስን ፍቅሩን ለማወቅ እጅግ መበርታት፣ እጅግ መትጋት እንደሚያስፈልጋቸው ይናገራል። እና ይህንን በምናገርበት ጊዜ ለመንፈሳዊ ጥንካሬያቸው ነው የሚጸልየው፣ እንዲጠነክሩ፣ እንዲበረቱ፣ እንዲተጉ እግዚአብሔር ብርታትን ሲሰጣቸው እና በዛ ብርታት ቆመው እና ከእግዚአብሔር በሚያገኙት ብርታት ስለ ክርስቶስ ባለጠግነት፣ በክርስቶስ ባለጠግነት እንደተገለጠ ያህል ያንን የእግዚአብሔርን ባለጠግነት በክርስቶስ በኩል በሕይወታቸው ውስጥ ማጣጣም እንዲችሉ ከፍተኛ የሆነ የጸጋ ደረጃ በሕይወታቸው ውስጥ እንዲገነባ ብቃት እንዲያገኙ፣ ፈተናን የመቋቋም ብቃት፣ የማሸነፍ አቅም እና በስደት ውስጥ የመጽናት እና ጸንቶ የመውጣት አቅም በውስጣቸው እንዲኖራቸው የውስጥ ሰውነታችሁ እንዲጠነክር ብሎ ይናገራል። የውስጥ ሰውነት መጠንከር መንፈሳዊ ሕይወት መጎልበትን የሚያሳይ ነው እና በመንፈሳዊ ሕይወት የጎለመሰ ሰው የውስጥ ሰውነቱ የጠነከረ ይባላል። እና ያ ጥንካሬ ከእግዚአብሔር ጋር ወይም ከእግዚአብሔር መንፈስ የሚያገኙት፣ ከእግዚአብሔር ጸጋ የሚያገኙት ማንነት ነው። በእግዚአብሔር እና የተገነቡበት ወይ የተሰሩበት እውነት ነው። ቁጥር 17 ላይ ያንን እንግዲህ እንደዚህ ሲል ይናገራል። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላቸዋል። እና በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ። ስለዚህ በውስጣቸው የተቀመጠው የእግዚአብሔር መንፈስ መንፈሳቸውን እያተጋ እና በክርስቶስ ቃል እየጠነከሩ፣ እያደጉ፣ ስር እየሰደዱ የበለጠ ከትላንቱ ይልቅ ዛሬ፣ ከዛሬ ይልቅ ነገ እና በጌታ በኢየሱስ ክርስቶስ እያደጉ የሚሄዱበትን፣ እየጎለመሱ የሚሄዱበትን፣ እየጠነከሩ የሚሄዱበትን ነገር እንዲያውቁ በውስጥ ሰውነታችሁ በመንፈሱ በኃይል እንድትጠነክሩ ይልና ክርስቶስ በልባችሁ በእምነት እንዲኖር ይላል። እና እንግዲህ እየጠነከሩ ሲሄዱ በእነሱ አድራሻ ማን አለ? ክርስቶስ አለ። ክርስቶስ በልባችሁ ይኖራል፣ እናንተ ውስጥ ይኖራል። ያበረታችኋል፣ ያተጋችኋል፣ ያጸናችኋል፣ ጉልበት ይሆናችኋል፣ አቅም ይሆናችኋል። ስለዚህ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእግዚአብሔር ልጅ የኢየሱስ ክርስቶስ ባለጠግነት መጠኑ ምን ያህል ነው? ምን ያህል ባለጠጋ ነው ጌታ ኢየሱስ ብለን ስናስብ ባለጠግነቱን መገመት አንችልም። እና ጌታ ኢየሱስ ክርስቶስ አእምሮ ከሚገምተው በላይ፣ ከምናስበው በላይ ባለጠጋ ነው። ሰማይና ምድር ሊይዙት የማይችሉትን ታላቅ ባለጠግነት በክርስቶስ ኢየሱስ ውስጥ ነው ያለ። ስለዚህ በጌታ በኢየሱስ ክርስቶስ እሱ የሚሰጣችሁ ነገር እንደ ባለጠግነቱ መጠን ነው ስል የጌታ የኢየሱስ ክርስቶስ ስጦታ በምድር ካለው ከምናስበው ከምንገምተው በላይ እጅግ የተለቀና የሰፋ ስጦታን ይዞ ወደኛ የመጣው ጌታ ኢየሱስ ነው። ስሙ ለዘላለም የተባረከ ይሁን። እና እንግዲህ ከዛ ጋር አያይዞ የሚናገረው ይስጣችሁ ካለ በኋላ የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ስርና መሰረት በፍቅር ይጸና ዘንድ። በየትኛው ፍቅር? እና ከክርስቶስ የተማሩት ፍቅር፣ የክርስቶስ ፍቅር ወይም የእግዚአብሔር ፍቅር፣ ከሌላው ለየት ያለ ፍቅር፣ በዚህ ፍቅር የእናንተ ስር የእናንተ መሰረት የጸና ይሆን ዘንድ። እና በሌላ አባባል በክርስቶስ ኢየሱስ ፍቅር ስር ሰዳችሁ ያደጋችሁ፣ የጎለመሳችሁ፣ የጠነከራችሁ፣ የበረታችሁ ትሆኑ ዘንድ። ስለዚህ ፍቅር ስናገር ይሄ ፍቅር ግን ሊታወቅ ከሚቻለው በላይ እንደሆነ ይገልጻል። እዛው ክፍል ውስጥ ለማስታወል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል። እና ለማወቅ የሚቻለ ከመታወቅ በላይ ነው። ሰው አውቆት አይጨርስም ይህንን ፍቅር። እና ይሄ ፍቅር በጣም ሰፊ ነው፣ በጣም ጥልቅ ነው። እና ማንም ሊደርስበት፣ ማንም ሊለካው፣ ማንም ደግሞ እስከዚህ ነው ብሎ መግለጽ የማይችል ጥልቅ የሆነ ፍቅር የጌታ የኢየሱስ ክርስቶስ ፍቅር ነው። ከመታወቅ የሚያልፍ ከሆነ እንዴት ነው የሚያውቁት ብለን መጠየቅ እንችላለን። እና የአቅማቸውን ያህል ለማወቅ በእግዚአብሔር ፊት በጸሎት ምን ማለት አለባቸው? መበርታት አለባቸው። እና ያንን እንግዲህ በክርስቶስ ኢየሱስ ፊት ያን እንግዲህ ጥቂት የሚገባቸውን ያህል የተረዱትን ያህል ለመረዳት እንጂ አውቆ አይጨርሱትም። ሰፊ ነው ይሄ ፍቅር። እግዚአብሔር የተባረከ ይሁን። የማንም የሚመስለው የሌለ፣ ከማንም ጋር የማይወዳደር፣ ምንም የማይመስለው የክርስቶስ ኢየሱስ ፍቅር በጣም ለየት ያለ ፍቅር ነው። ነፍሳቸው ሁል ጊዜ ደግሞ ክርስቶስን ፈላጊ እንድትሆን፣ በክርስቶስ ፍለጋ ላይ እንድትተጋ፣ እንድትጠመድ ነው ምጸልይላቸው። ነፍሳቸው ሌትም ቀንም ክርስቶስን ፍለጋ እና በክርስቶስ ፍለጋ ውስጥ እንድትያዝ፣ እንድትጠመድ ይጸልይላቸዋል። ከጌታ እንዳይለዩ፣ ጌታን እንዲናፍቁ፣ ጌታን እንዲጓጉ፣ ወደ ጌታ ደግሞ እንዲቀርቡ፣ በጌታ ፍቅር ደግሞ እየበረቱ እንዲተጉ ይጸልይላቸዋል። ምንም እንኳን ከመታወቅ የሚያልፍ እና ከማስታወል የሚያልፍ ነገር ቢሆንም የሚገባቸውን ያህል ለመቀበል፣ የሚገባቸውን ያህል ለማወቅ በጸሎት እንዲበረቱ ያደፋፍራቸዋል። ከ18 እስከ 19 ያለው እሱን ነው የሚነግረን። እንግዲህ የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱ፣ እርዝመቱ፣ ከፍታው፣ ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ስለዚህ የእግዚአብሔር ፍጹም ሙላት የሚባለው ነገር በዚህ ሕይወት የምንጨርሰው ነገር አይደለም እና ወደ ክርስቶስ የበለጠ እየቀረብን፣ እግዚአብሔርን የበለጠ እየተማርን፣ የእግዚአብሔርን ቃል የበለጠ እየተማርን ወደዛ ጨርሶ ወደ ማወቅ ሕይወታችን ጨርሶ ሊገባ አይችልም እና ሂደት ነው ይሄ። ስለዚህ መጨረሻ ላይ ወደ ሙላቱ እንድትመጡ እስከዛ ድረስ እንድትደርሱ ነው የምጸልይላችሁ ብሎ እንግዲህ ይጸልይላቸዋል። ይሄ የጌታ ኢየሱስ ክርስቶስ ፍቅር ታላቅነት እና የጌታ ኢየሱስ ክርስቶስ ፍቅር በጣም አስደናቂ ከመሆኑ የተነሳ ስፋቱና እርዝመቱ፣ ጥልቀቱ፣ ከፍታው ሊደረስበትና ሊታወቅ የማይቻል መሆኑን እናያለን። ይህ የክርስቶስ ፍቅር ታላቅነት ገላጭ ቃል ነው። ፍለጋ የለውም እና የፍቅሩ ባለጠግነት እጅግ ሰፊ ነው። ይህንን ለማወቅ በርቱ ይላቸዋል እና ከሰማይ ከፍ ይላል፣ ከሲኦል ይጠልቃል፣ ከምድር ይረዝማል፣ ከውቅያኖስ ደግሞ ይሰፋል። እንዴት ማወቅ ይቻላል? ኢዮብ ይህንን ነገር እንደዚህ ሲል ይገልጻል። ኢዮብ ምዕራፍ 11 ላይ ስለዚህ ፍቅር ሲናገር በሚያስገርም መንገድ ያስቀምጣል። ኢዮብም ልክ እዚህ ጋር ሐዋርያው ጳውሎስ የገለጠውን ነገር እሱ ደግሞ በሌላ መልኩ ይነግረናል። ኢዮብ ምዕራፍ 11 8 እና 9 ላይ እርዝመቱ ከምድር ይልቅ ይረዝማል፣ ከባሕር ይልቅ ይሰፋል። እርሱ ቢያልፍ ቢዘጋ ጉባኤን ቢሰበስብ የሚከለክለው ማን ነው ይላል። እና እግዚአብሔር የማይገደብ፣ እግዚአብሔር ትልቅ፣ እግዚአብሔር ኃያል፣ እግዚአብሔር ብርቱ ስለሆነ፣ ስለዚህ እርሱ ቢያልፍ ቢዘጋ ጉባኤውንም ቢሰበስብ የሚከለክለው ማን ነው? እርዝመቱ ከምድር ምን ይሆናል? ይልቅ ይረዝማል፣ ከባህር ይልቅ ይሰፋል። እርሱ ቢያልፍ ጉባኤውን ቢሰበስብ ቢዘጋ ቢከፍት የሚከለክል ማን ነው? ክብር ለእግዚአብሔር ይሁን። የእግዚአብሔር ታላቅነት ምን ያህል ሰፊ እንደሆነ እንዲያዩ ይናገራል። ይሄ የክርስቶስ ፍቅር ከመታወቅ የሚያልፍ፣ ሰው እውቀቱን መረዳቱን ያልፋል። የኔና የእናንተን መረዳት፣ የእናንተን እውቀት የኔን እውቀት ያልፋል እና የተወሰነ ሰው፣ ውስን የሆነ አመለካከት ያለው ሰው ይሄን ማወቅ አይችልም። ቢሆንም የተገባውን ያህል ለማወቅ በጸሎት መትጋት፣ በጸሎት ወደ እርሱ መቅረብ አስፈላጊ እንደሆነ ይናገራል። በምዕራፍ 2 ላይ፣ ኤፌሶን ምዕራፍ 2 ላይ ደግሞ ስለዚህ መሰረታቸው ላይ እንዴት ሊቆሙ እንደተገባቸው፣ እንደሚገባቸው የሚናገረውን እናያለን። ከዛ ከምዕራፍ 3 በፊት ማለት ነው። ምዕራፍ 2 ከቁጥር 11 ልጀምር። ስለዚህ እናንተ አስቀድሞ በሥጋ አይሁድ አሕዛብ የነበራችሁ፣ በሥጋ በእጅ ያልተገረዙ በተባሉ ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተናገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህ ከሁለታችሁ አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀል ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን ምስራች ብሎ ሰበከ። በእርሱ ሥራ ሁላችሁ በአንድ መንፈስ ወደ አብ መግባት አለንና። እንግዲያውስ ከእንግዲህ ወዲህ ቅዱሳንና ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ተመልከቱ እንግዲህ እዚህ ጋር አስቀድመው ጌታን ሳያውቁ የኖሩበትን የዓለማመን ወይም የዓለማዊነት ሕይወታቸው ምን እንደሚመስል ካሳያቸው በኋላ ከዛ ውስጥ በክርስቶስ ሥራ እንዴት ወጥተው ወደ አዲስ ሕይወት እንደመጡ አመላከታቸው እና አስቀድሞ የነበሩበት የጥፋት መንገድ፣ አስቀድሞ የነበሩበት የሞት መንገድ፣ አስቀድሞ የነበሩበት የዲያብሎስ ግዛት፣ አስቀድሞ የነበሩበት ተስፋ የሌለው፣ ተስፋ የጠፋበት፣ እና ከክዳን ውጪ የተጣሉ እና እግዚአብሔር ጋር ያልታረቁ ጠበኞች የነበሩ ሰዎች መሆናቸውን ተራ በተራ አሳያቸው። ስለዚህ አስቀድሞ እናንተ በሥጋ አሕዛብ የነበራችሁ ይላቸዋል። እና በሥጋ አሕዛብ የነበራችሁ፣ በእጅ በተገረዙ የተገረዙ በተባሉት መካከል ያልተገረዙ የተባላችሁ፣ በእጅ ተገረዙ የሚባሉ አይሁድ ናቸው። ስለዚህ ከአይሁድ ተለይታችሁ በእነሱ መካከል ያልተገረዙ የተባላችሁ፣ እድል ያልነበራችሁ ይላቸዋል። በዛ ዘመን ከእስራኤል መንግሥት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላቸው። እና እንደዚህ ነው ማንነታችሁ የነበረው ጌታ ወደ እናንተ ከመምጣቱ በፊት እና ጌታ እናንተን ከማገኘቱ በፊት ከእግዚአብሔር ኪዳን ውጪ የተጣላችሁ ሰዎች ነበራችሁ ይልና አሁን ግን ክብር ለእግዚአብሔር ይሁን። አሁን ግን ታሪካችሁ የተለወጠበት፣ እናንተ በፊት ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ምን ሆናችኋል? ቀርባችኋል። ወዴት ነው የቀረቡት? ወደ እግዚአብሔር፣ ወደ እግዚአብሔር መንግሥት፣ ወደ ተስፋው ኪዳን እና ወደ እግዚአብሔር ሕዝብነት በክርስቶስ ኢየሱስ ደም አማካይነት ታጥባችሁ ነጽታችሁ ርስት አግኝታችሁ የእግዚአብሔር ልጆች ተብላችኋል ይላቸው። ክብር ለእግዚአብሔር ይሁን። አቀረባችሁ። ጌታ ርቃችሁ የነበራችሁትን ወደ ራሱ አመጣ እና ተስፋ የሌላችሁን ሰዎች ተስፋ ሰጣችሁ። ከክዳን ውጪ ተጥላችሁ የነበራችሁ የክዳን ልጆች ተደረጋችሁ። ያውም የቅዱስ ደሙ ክዳን፣ በዛ ደግሞ በደሙ ክዳን የተለያችሁ ሆናችሁ። ስለዚህ እርሱ ምናችሁ ነው ይላል? ሰላማችሁ ነውና። አሜን። ክርስቶስ ሰላማችን ነው። እና ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል የነበረውን የጥል ግድግዳ በሥጋው ያፈረሰ፣ ይህ ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። አሁን ጌታ የሠራውን ስራ ነው የሚናገረው። ስለዚህ እናንተ የጥል ግድግዳ ከእግዚአብሔር ሐሳብ ከልክሏችሁ ነበረ። የጥልን ግድግዳ ምን አደረገው? በደሙ አፈረሰው፣ በስጋው አፈረሰው። ክብር ለእግዚአብሔር ይሁን። ይሄን ያደረገበት ምክንያት አሕዛብንም አይሁድንም ሁለቱንም እና ልዩነታቸውን አጥፍቶ በክርስቶስ ኢየሱስ አንድ ሰው አድርጎ ሊያቀርባቸው ስለወደደ ይህንን ስራ ጌታ ኢየሱስ ክርስቶስ ሰርቶ ሰላምን ሰጣችሁ አለ። የዘረኝነትንም ግድግዳ አፈረሰው። ክብር ለእግዚአብሔር ይሁን። አይሁድ ነው፣ የተገረዘ ነው፣ ያልተገረዘ ነው የሚለውን ነገር ሁሉ አጠፋ። ስለዚህ የሁለቱንም ልዩነት አጠፋና አንድን አዲስ ሰው ፈጠረ ነው የሚለው። ያ አዲሱ ሰው የክርስቶስ ኢየሱስ አካል የሆነች ቤተ ክርስቲያን ናት። ስለዚህ የክርስቶስ ቤተ ክርስቲያን አይሁድ የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ ባለጠጋ የለም፣ ድሃ የለም፣ የተማረ የለም፣ ያልተማረ የለም። በክርስቶስ የሆነ ሁሉ አንድ ነው። አሜን። ስንት ነው? አይሰማም። ስንት ነው? አንድ ነው። ጌታ የሰራው ይሄንን ነው ነው የሚለው። በመስቀል ላይ ጌታ ኢየሱስ ክርስቶስ የሰራው አንድ ሰው ነው። መጀመሪያ እግዚአብሔር የፈጠረው አንድ ሰው ነበር፣ አዳም የሚባል። በኃጢአት ምክንያት ሲበላሽ በቦታው ሳይገኝ ሲቀር እንደገና ልጁን ጌታ ኢየሱስ ክርስቶስን ልኮ ልጁ ደግሞ ደሙን አፍሶ ሞትን ሞቶ መከራን ቀምሶ እንደገና ያንን የኃጢአት ዕዳ ከፍሎ ያ የተበላሸውን ሰው እንደገና በክርስቶስ አንድ ሰው ሰራ። እግዚአብሔር ይባረክ። አሜን። እግዚአብሔር ይባረክ። ወደዚህ መግባት መታደል ነው ወገኖች። ይህንን ጌታ ማወቅ መታደል ነው። ለዚህ ጌታ መሰጠት መታደል ነው። የዚህ ጌታ ልጅ መሆን መታደል ነው። ስለዚህ እግዚአብሔር ወደዚህ ነገር ነው ያፈለሳችሁ። ጥል በክርስቶስ ኢየሱስ ምን ሆነዋል? ተገለዋል። በመስቀሉ ጥል ተገለዋል። ጥላቻ ተገለዋል። ዘረኝነት ተገለዋል። ልዩነት ተገለዋል። ጌታ ኢየሱስ ይህንን ነው የገደለው። እሱን ከገደለ በኋላ ያደረገው ምንድን ነው? ፍቅር፣ አንድነት፣ መቀባበል፣ መስማማት፣ አንድ መሆን።
የአንድ አገር ዜጋ፣ የአንድ አባት ልጆች፣ የአንድ መንግሥት ወራሾች፣ ወንድማማችና እህታማማችነትን አመጣና አንድ ሰው ፈጠረ ጌታ ኢየሱስ ነው የሚለው። በእርሱ ሁላቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። አንድ አካል ውስጥ አድርጎ ነው ያስታረቀው። ሁለት የለም፣ ሶስት የለም፣ አራት የለም፣ አምስት የለም። ክርስቶስ አንድ ነው። ስለዚህ የክርስቶስ ቤተ ክርስቲያን አንዲት ናት። እሷ አሁን እዚህ ምድር ላይ በእኛ ዓይን ብዙ ላትታይ ትችላለች። ስለ ቤተ ክርስቲያን ስናስብ በሁለት መልክ ማሰብ ነው የምንችለው። አንደኛው የማትታይ ቤተ ክርስቲያን የምትባለው በእኛ ዓይን የማትታይ ናት። እሷ ናት አንድ ቤተ ክርስቲያን የምትባለው። ሁለተኛው በዚህ ምድር ላይ በዓለም ላይ በአጥቢያ፣ በስም፣ በጂኦግራፊ በተለያየ ቦታ በተለያየ ስም የተቀመጠች ቤተ ክርስቲያን ናት። እቺ የማትታየዋ ቤተ ክርስቲያን የምትወጣጣው ከዚህ በጂኦግራፊና በመልክዓ ምድር በሁኔታ ተከፋፍላ ካለችው ቤተ ክርስቲያን ውስጥ ጌታ ሲመጣ ለይቶ ያወጣትና አንድ ያደርጋታል። ክብር ለእግዚአብሔር ይሁን። ስለዚህ የዚች ቤተ ክርስቲያን አባላት እነማን እንደሆኑ በዚህ በእኛ ዓይን አሁን ልናያቸው አንችልም። ጌታ ግን ያውቃቸዋል። ጌታ በአየር ሲመጣ፣ በዳመና ሲመጣ እና የምትነጠቀዋ ቤተ ክርስቲያን ከየት ከየት እንደምትነጠቅ አታውቁም። አሁን በጣም የምናወግዛቸው የማንቀበላቸው የሚመስሉ እና እንግዲህ ያልዳኑ ከሚመስሉ ቦታዎች ሁሉ እግዚአብሔር ሰዎችን ወደ ራሱ ያነሳል። አንዳንድ ቤተክርስቲያን ውስጥ ሰው የዳነ እንደ ዳነ የማይመስለን ሰዎች አለ። እሱን ማን ዳነ አልዳነ እሱን እናንተ ልትፈርዱ አልተጠራችሁም፣ አልተሰጣችሁም ነው። የሚፈርድ ማን ነው? ጌታ ነው። ስለዚህ ሁሉን የሚያውቅ ጌታ እስኪመጣ ድረስ እስኪገለጥ ድረስ በአንዳች ሁኔታ እንዳትፈርዱ ተጠንቀቁ፣ ፍርድ የእናንተ አይደለም ስል ያስጠነቅቃል ጳውሎስ። ይሄ የዳነ ነው፣ ይሄ ያልዳነ ነው፣ ምን አገባህና? ምንም። የመዳንና ያለመዳን መለኪያ በእግዚአብሔር እጅ ብቻ ነው ያለው። አንድ ጊዜ እኔ ተማሪ ሆኜ አንድ ካቴድራል ለመጎብኘት ሄድኩኝ እና እንግዲህ ከተማሪዎች ጋር አብረን ነው የሄድነው እና እየመጣ የዛ ካቴድራል የሚያስጎበኝ ሰው መጣና ስለ ካቴድራሉ መናገር ሲጀምር እኔ በልቤ በቃ ያልዳነ ሰው አይነት አድርጌ በልቤ ነው የምናገረው፣ ለራሴ እናገራለሁ። በኋላ እግዚአብሔር ያ ሰው የደህንነት እውነት የደህንነት ወንጌል በሚገባ ውስጣዊ ዓይኑ በርቶ በውስጥ ሰውነቱ ጠንክሮ የክርስቶስን ማንነት የተረዳ ሰው መሆኑን ከንግግሩ ውስጥ አየሁ እና የበለጠ ከዛ በኋላ ጠጋ ብዬ መጠየቅ ጀመርኩ። እሱ የት እንዴት እንደሚያገለግል እንዴት እንዳለ። ገዳም ውስጥ የሚኖር ሰው ነው። እዛ ገዳም ውስጥ አለ ለበሽተኞች እንጸልያለን፣ ይፈወሳሉ። ስለ መንፈስ ቅዱስ ሙላት እንጸልያለን፣ ሰዎች ይሞላሉ። እና የወደቀው ይነሳል፣ ያልዳነው ጌታን ይቀበላል እና እግዚአብሔር በአዲስ ቋንቋ ያናግራል አለ። ያልዳነ ሰው ሕይወት ውስጥ እነዚህ ነገሮች አይሆኑም እና የደህንነት ምልክት ናቸው ብዬ ባልልም ከዛ በኋላ አንድ ነገር አለን። ተማሪዎቹን እንዳለን እናንተ የሰሚናሪ ተማሪዎቹ አለን የእግዚአብሔርን ቃል በጭንቅላታችሁ ውስጥ በአይምሯችሁ ብቻ እየያዛችሁ እናንተ ደርቃችሁ ሕዝቡን እንዳታደርቁ ተጠንቀቁ አለ። ስለዚህ ከጌታ ጋር ለመገናኘት ያ ጭንቅላታችሁ ውስጥ ያለው ቃል እንዲበስል የምትፈልጉ ከሆነ በመስቀሉ ፊት ብቻችሁን ሄዳችሁ ጸልዩ። መንፈስ ቅዱስ ያንን ሲያበስለው ከዛ በኋላ ሕይወት ሆኖ የሚወጣው ቃል ያኔ ነው አለ።
ንግግሩ የሚያስደንቅ ነው። ስለዚህ ምን ለማለት ነው? ሰውን ፈረንጆች ሲናገሩ መጽሐፉን ከመጀመሪያው ከ cover ኡ አይተህ አትፍረድ ብሎ ይናገራል። Don't judge the book from the cover። እና ምን እንደሚል ውስጡን ካላያችሁ እና ገና እንግዲህ ሽፋኑን አይታችሁ ፍርድ አትስጡ ማለት ነው። ውስጡ ምን እንዳለ ለማየት ጊዜ መፍጀት ያስፈልጋል ከዛ መጽሐፍ ጋር። ያኔ ነው ስለ መጽሐፉ ያለንን አስተያየት መስጠት የምንችለው በደንብ። እና ጌታ ኢየሱስ ክርስቶስ ከአሮጌው ማንነት፣ ከሞት፣ ከኃጢአት እስራት፣ ከሲኦል ታሪካችንን ፈቶ ለውጦ ወደ እግዚአብሔር ሐሳብና ወደ እግዚአብሔር አጀንዳ ካስገባን በኋላ እንደገና ተመልሰን በአሮጌ ማንነታችን እየተመራን ይሄ የከሌ ነው፣ ይሄ የከሌ ዘር ነው፣ ይሄ የከሌ ነው፣ እንደዚህ ነው፣ እንደዚህ ነው እያልን የምንሄድ ከሆነ መዳናችንንም እንኳ እጠራጠራለሁ። የወጣንበት አሮጌው ነገራችን ወጥተናል ይላል መጽሐፍ ቅዱስ። ከአሮጌው ነገራችሁ ወጥታችኋል። ታሪካችሁ ተለውጠዋል። ስማችሁ ተቀይረዋል። አድራሻችሁ ተቀይረዋል። ሕይወታችሁ ውስጥ እግዚአብሔር ልጅ ገብተዋል። ስለዚህ የእናንተ አድራሻ የክርስቶስ አድራሻ ሆነዋል። ስለዚህ በአዲስ ሕይወት ተሰርታችሁ እግዚአብሔርን ወደ ማወቅ ከገባችሁ በኋላ ታሪካችሁ ስለተለወጠ አስተሳሰባችሁ መለወጥ አለበት። አካሄዳችሁ መለወጥ አለበት። እይታችሁ መለወጥ አለበት። ኑሯችሁ መለወጥ አለበት። እንደ እግዚአብሔር ቃል ስታስቡ፣ እንደ እግዚአብሔር ቃል ስትናገሩ፣ እንደ እግዚአብሔር ቃል ስትኖሩ፣ እንደ እግዚአብሔር ቃል ስትበሉ፣ እንደ እግዚአብሔር ቃል ስትሰሩ፣ እንደ እግዚአብሔር ቃል ነገርን ሁሉ ስታደርጉ እንደ እግዚአብሔር ቃል። ስለዚህ ሕይወቱ የተለወጠ ሰው፣ የታደሰ ሰው የሚያደርገው ነገርን የሚጀምረው ከእግዚአብሔር ነው። ከእግዚአብሔርና በእግዚአብሔር ይጀምራል። ከእግዚአብሔርና በእግዚአብሔር ጀምረን አንከስርም። አካሄዳችንን ከእግዚአብሔር ጋር በእግዚአብሔር እንጀምራለን። ኑሯችንን ከእግዚአብሔር ጋር በእግዚአብሔር እንጀምራለን። ውሳኔያችንን ከእግዚአብሔር ጋር በእግዚአብሔር እንጀምራለን። በእግዚአብሔር ጀምረን በእግዚአብሔር የምንፈጽም ከሆነ በመንገዱ ላይ ለሚመጣው ጉድለት ዋስትናው የእግዚአብሔር ነው። እሱ ማዕከል በሆነበት ሕይወት ውስጥ ኢየሱስ ክርስቶስ ጌታ ይሆናል። አሜን። የሕይወታችን ጌታ፣ የኑሯችን ጌታ፣ የቤታችን ጌታ፣ የልጆቻችን የትዳራችን ጌታ፣ የአገልግሎታችን የዘመናችን ጌታ፣ የእርምጃችን ጌታ እና ንጉሥ ኢየሱስ ክርስቶስ ይሆናል። ምክንያቱም ለዚህ ነው የጠራን፣ ለዚህ ነው የዋጀን፣ ለዚህ ነው ያጠበን፣ ለዚህ ነው የቀደሰን፣ ለዚህ ነው ደግሞ ወደ መንግስቱ ያመጣን፣ ለዚህ ነው አሮጌ ማንነታችንን የሻረው። ክብር ለእግዚአብሔር ይሁን። በእግዚአብሔርና በኃጢአተኛ ሰው መካከል የነበረው ጠላትነት ነበር። ያንን ጠላትነት ምን አድርጎታል? እሱ ገሎታል። አይሁድ ቢሆን አሕዛብ ቢሆን በዚህ ጠላትነት ተፈርጆ ይኖር ነበር። ሁለቱንም ያስቀረው ኢየሱስ ክርስቶስ ነው። 2:16 ላይ ያንን ነው የነገረን። 2:16 ላይ ምንድን ነው ያለው? ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ስለዚህ አንድ ያደርግ ዘንድ ያንን ከገደለ በኋላ፣ ካስወገደ በኋላ አንድ አረገን። መጥታችሁ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ሩቅ የነበራችሁ አሁን እሱ አቅርቧችሁ ሰላምን ነገራችሁ ነው። ቀርበው ለነበሩ፣ ቀርበው የነበሩት ደግሞ የኪዳን ልጆች የተባሉ የአብርሃም ዘር አይሁድ ናቸው። ለነሱም የምስራች ብሎ ሰበከ። በእርሱ ስራ፣ በክርስቶስ ስራ ሁላችሁ በአንድ መንፈስ ወደ አብ መግባት አለንና። በስንት መንፈስ? በአንድ መንፈስ ወደ አብ መግባት አለንና።
መንፈስ ቅዱስ ራሱን በራሱ አይቃወምም። ክብር ለእግዚአብሔር ይሁን። ስለዚህ ወደ አንድነት አገባችሁ፣ ወደ ስምምነት አመጣችሁ፣ ወደ ህብረት አመጣችሁ፣ ወደ አንድ ዓላማ፣ ወደ አንድ ሕይወት፣ ወደ አንድ ተስፋ፣ ወደ አንድ ጌታ፣ ወደ አንድ መንግስት አመጣችሁ። እንግዲያስ ከእንግዲህ ወዲህ ምንድን ናችሁ ይላል? ከቅዱሳን ጋር ባለአገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። እንግዲህ ምንድን ናችሁ? ቤተሰብ ተደርጋችኋል። እንግዶች አይደላችሁም፣ መጻተኞች አይደላችሁም፣ ባለአገሮች ሆናችኋል። ቤተሰብ ተደርጋችኋል። ከእግዚአብሔር ጋር ታርቃችኋል ይልና የተመሰረቱበትን ነገር በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላቸዋል። የሐዋርያትና የነቢያት መሰረት የሚባለው እውነተኛ የክርስቶስ ኢየሱስ ወንጌል ትምህርት ማለት ነው። በሱ ላይ ቆማችኋል። በሱ ላይ ተደላድላችኋል። ነቢያት አስቀድመው የተናገሩ፣ ሐዋርያት የሰበኩት እውነት ላይ ቆማችኋል። እዚህ ላይ ተደላድላችሁ ቆማችኋል ይልና ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። የእግዚአብሔር መኖሪያ ለመሆን ሁል ጊዜ በመንፈስ እየተሰራን ነው የምንሄደው። እግዚአብሔር ይርዳን፣ ያግዘን እግዚአብሔር። እና በክርስቶስ ኢየሱስ መንፈስ ሁል ጊዜ ትሰራላችሁ። አንደኛ ቆሮንቶስ ምዕራፍ 3 ላይ ስለዚህ መሰረት ሲናገር እንዴት አድርጎ ጌታ እንደላከና ይህንን መሰረት እሱ እንዴት አድርጎ በብልሃት እንዳስቀመጠ ይናገራል። ምዕራፍ 3 ቁጥር 10 እንዲህ ይላል፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረቱ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩልና ሌላው በላዩ ላይ ያንጻል። ሌላ መሰረት አያስቀምጥም። በዚህ መሰረት ላይ ግን ያንጻል ብሎ ይናገራል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና መሰረቱ አንድ ነው፣ እሱም ኢየሱስ ክርስቶስ ነው ይላል። ይህ መሰረት ክርስቶስ ኢየሱስ ነው። እሱ ላይ እንዴት እንደሚያንጽ ግን ሰው መጠንቀቅ አለበት ይላል። ማንም በዚህ መሰረት ላይ ይልና ቁጥር 12 ላይ የሚገርም ነገር ይናገራል። ማንም በዚህ መሰረት ላይ በወርቅ ቢሆን፣ በብር ቢሆን፣ በከበረ ድንጋይ ቢሆን፣ በእንጨት ቢሆን፣ በሳር ቢሆን ወይ በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳየናል። የእያንዳንዱ ስራ ስለ እንዴት እንደመሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። እኔና እናንተ በክርስቶስ እናምናለን። ስለዚህ በክርስቶስ እያመን ግን እና ለክርስቶስ ስናገለግል ስንኖር በምን አይነት ነገር እንደምናንጽ መጠንቀቅ እንዳለብን ነው የምናገረው። ይሄ ሌላ መሰረት የለም። መሰረቱ ክርስቶስ ኢየሱስ ነው። ስለዚህ በዚህ መሰረት ላይ ሰዎች ያንጻሉ። አሁን በዚህ ቦታ እንደ ምሳሌ የጠቀሳቸው ሰዎች የተለያየ ነገር ነው የተጠቀሙት በዚህ መሰረት ላይ ለማነጽ ሊመሰረቱ የፈለጉበት። ይሄ ደግሞ መሰረት ትምህርታቸው፣ እይታቸው ምን እንደሆነ የሚያሳይ ነው። ማንም በዚህ መሰረት ላይ በወርቅ ቢሆን ይላል። ወርቅ የመለኮት ምሳሌ ነው። እሳትን ተፈትኖ የሚያልፍ ነገር ነው ወርቅ። እና ወርቅ ሁል ጊዜ መለኮታዊ የሆነውን ነገር የሚያመለክት ነው። እና በወርቅ ቢሆን ትንሽ ብር ደግሞ ከወርቅ የሚቀንስ ነው። የከበረ ድንጋይ ደግሞ ከብር ይቀንሳል። እንጨት ደግሞ የበለጠ አቅም ያጣ ነገር ይሆናል። ሳር ደግሞ አቅም ያጣ ነው። አገዳም ደግሞ እንደዚሁ። በእነዚህ ቢያንጽ የእያንዳንዱ ስራ የሚፈተንበት ቀን አለ ነው የምለው። እና በምን እንዳነጽን ወደ ክርስቶስ ኢየሱስ ፊት ስንቀርብ በዛን ቀን እሳት ውስጥ ይገባላ። እሳቱ ፈትኖት የማያልፍ ከሆነ፣ የተቃጠለበት ከሆነ ስራው ይጎዳበታል ይላል። ስለ መዳኑ ግን እሱ ግን በመከራ እንደሚድን ይድናል። ክርስቶስን ተስፋ ስላደረገ ማለት ነው። እና ለመዳን የሰው ስራ አይጨመርም። ምናልባት ስራ ለሽልማት ካልሆነ በቀር በመዳን ስራ፣ በመስቀል ስራ ላይ የሰው መልካምነት ተጨምሮ ያድነኛል አይባልም። እና አንድን ኃጢአተኛ ሊያድነው የሚችለው የክርስቶስ ስራ ብቻ ነው። የማንም ምንም ነገር ሳይጨመር ሳይቀነስ ብቻውን ማዳን የቻለ የክርስቶስ ስራ ነው። በመስቀል ላይ የሰራው ነገር ያድናል። ስለዚህ ለመዳን አይደለም መልካም ነገር የምንሰራው። ስለ ዳን ግን መልካም ነገር እንሰራለን፣ የክርስቶስ ባህሪ ስለሆነ። ኤፌሶን 2:10 ላይ ጳውሎስ ያንን ነው የሚናገረው። እና እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ትሰሩ ዘንድ በክርስቶስ ኢየሱስ ዳግም ተፈጠራችሁ ይለናል። የተፈጠራችሁበት፣ በክርስቶስ የተፈጠራችሁበት ምክንያት እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እንድትሰሩ ነው። ስለዚህ መልካም ስራ የምትሰሩበት ምክንያት ዳግም ስለተወለዳችሁና የእግዚአብሔር ልጆች ስለሆናችሁ እንጂ የእግዚአብሔር ልጅ ለመሆን አትሰሩ። ስለዚህ ማንም ሰው በስራ ሊድን መሞከር የለበትም፣ መዳንም አይችልም። ነገር ግን የተፈጠርንለት እውነት፣ የወንጌል እውነት ወደ ውስጣችን ስለገባ ግን መልካምን እንድናደርግ እግዚአብሔር በክርስቶስ ኢየሱስ በኩል ያንን እንድናደርግ ፈጥሮናል። ክብር ለእግዚአብሔር ይሁን። ስለዚህ በመስቀሉ ስር ስራ ሰላምን ፈጠረ። የዚህ ሰላም ውጤት አይሁድንና አሕዛብን ሳይለይ ሁለቱን ምን አደረገ? የእግዚአብሔር ልጆችና ቤተሰቦች አድርጓቸዋል። አሕዛብንና አይሁድን፣ ወንዶችንና ሴቶችን፣ ነጮችንና ጥቁሮችን። ስለዚህ የሰው ዘር የተባለውን በሙሉ አንድ አድርጎ የእግዚአብሔር ቤተሰብ አድርጓቸዋል። በመንፈሱ አማካይነት ወደ ጸጋው ዙፋን መቅረብ የምንችልበት ብቃት ሰጥቶናል በጌታ በኢየሱስ ክርስቶስ በኩል። እና 2:19 ላይ ይህን ብቃት እንዴት እንደሰጠን፣ 3:19 ይመስለኛል፣ 2:19 የለም። የዚች ዓለም ጥበብ በእግዚአብሔር ፊት፣ ይቅርታ፣ የሚያነበው እንትንን ነው፣ ኤፌሶንን አይደለም፣ ቆሮንቶስን ነው። እሺ፣ 2:19 ወደ አብ መግባት አለንና ካለ በኋላ እንግዲያውስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ መጻተኞችና እንግዶችና መጻተኞች አይደላችሁም። እንግዲህ ከመጻተኝነት፣ እንግዳ ከመሆን፣ ባላገር ቤተሰብ ወደ መሆን ያመጣን የክርስቶስ ሥራ ትልቅ ነው። ቤተ ክርስቲያን በሕንፃ ተመስላ ታያላችሁ። ሐዋርያትና ነቢያት እንደ መሰረት ጣዮች ተጠቅሰዋል። ክርስቶስ ራሱ የመጀመሪያው መሰረት እሱ ራሱ እንደሆነ አይተናል። አሁን ከጠቀሰው ክፍል ውስጥ እነርሱ በሁለተኛ ደረጃ የእግዚአብሔርን እውነት ወንጌልን በዛ አይነት መልክ ስለሚያስተምሩ በሐዋርያትና በነቢያት መሰረት ላይ ታነጻችኋል የሚለው ቃል በእነሱ ትምህርት አማካይነት ክርስቶስን ወደ ማወቅ መጥታችኋል የሚለውን ነገር ሊነግረን ነው። ሁላችሁ በእርሱ ተሰርታችኋል። በማን? በክርስቶስ ኢየሱስ። የማትታየዋ ቤተ ክርስቲያን ብቻ አይደለችም። አሁን የእግዚአብሔር መቅደስ የተባለችው የምትታየዋም ቤተ ክርስቲያን፣ እያንዳንዱም አማኝ የእግዚአብሔር ቤተ መቅደስ ተብሎ ተጠርቷል። እኔና እናንተ የእግዚአብሔር ቤተ መቅደስ ተብለን መጠራታችንን የእግዚአብሔር ቃል ይናገራል። ስለዚህ የእግዚአብሔር ቤተ መቅደስ ከሆን የእግዚአብሔር አድራሻ፣ የእግዚአብሔር መኖሪያ፣ የእግዚአብሔር ማደሪያ፣ የእግዚአብሔር መገኛ ሆነናል። ክብር ለእግዚአብሔር ይሁን። ስለዚህ እያንዳንዱ አማኝ ያንን ከሆነ በእኛ ውስጥ እግዚአብሔር በመንፈሱ አማካይነት ምን ያደርግ ይኖራል።
ይሰራል፣ ክብሩን ይገልጣል፣ ማንነቱን ያሳያል፣ ኃይሉን ይገልጣል፣ ስራውን ይሰራል። ቁጥር 16 ላይ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። ምን እንደሆናችሁ? የእግዚአብሔር ቤተ መቅደስ። እና የእግዚአብሔር ቤተ መቅደስ ለመሆን በመንፈስ እየተሰራችሁ በአንድነት እናድጋለን ብሎ ያለውን ነገር እናንተ የእግዚአብሔር ቤተ መቅደስ ናችሁ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ። ስለዚህ ምን ማለት ነው? እናንተ ቅዱሳን ናችሁ፣ ተለይታችኋል። እግዚአብሔር ይኖርባችኋል፣ እግዚአብሔር ያድረባችኋል፣ እግዚአብሔር ይሰራባችኋል፣ እግዚአብሔር ይነግስባችኋል። እንግዲህ እግዚአብሔር በእኛ የሚያድር ከሆነ የምንንቀሳቀሰው በእኛ ኃይል አይሆንም፣ የምንሰራው በእኛ ኃይል አይሆንም፣ በእኛ ክርስቶስ ይሰራል ማለት ነው። ያደረው ክርስቶስ፣ የክርስቶስ መንፈስ በእኛ ይሰራል። ምን ያህል ብርቱ ነው ካላችሁ ከምንም ነገር በላይ ብርታት ያለው፣ አቅም ያለው፣ ኃይል ያለው እግዚአብሔር ነው እሱ። ስለዚህ እኛ ታናናሾች ልንሆን እንችላለን። አቅም የሌለን ሰዎች ልንሆን እንችላለን። ልንደክም እንችላለን። በእኛ ውስጥ ያለው ግን ስለ እኛ አይደክምም፣ ብርቱ ነው። ስለዚህ ስንጸልይ የእሱን ብርታት ማሰብ አለብን። የእሱን ስራ ለመስራት ስናስብ የእሱን ብርታት ማሰብ አለብን። ምክንያቱም በእኛ የሚሰራው እኛ ሳንሆን እሱ ነው። በጸጋው ኃይል በውስጣችን ይሰራል፣ በሕይወታችን ይሰራል፣ በኑሯችን ይሰራል፣ በቤታችን ይሰራል። ስለዚህ በእኛ እንዲሰራ፣ በእኛ ደግሞ ክብሩን እንዲገልጥ፣ ችሎቱን እንዲያሳይ እኛ ፈቃዳችንን ብቻ ነው እንድንሰጥ የሚፈልገው። ሌላ ነገር የምናደርገው፣ የምንጨምረው፣ የምንቀንሰው የለም። ፈቃዳችንን ካገኘ እግዚአብሔር ስራውን ይሰራል። ክብር ለእግዚአብሔር ይሁን። እሱ የሚከብርበትን፣ እሱ የሚታይበትን፣ እሱ ከፍ የሚልበትን ነገር በእኛ ሕይወት ውስጥ ማድረግ የሚችል አምላክ ነው እና በፊልጵስዩስ መልእክት ውስጥ የእግዚአብሔር ቃል እንዲህ ሲል ይናገራል። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። ስለዚህ እኛ በራሳችን እንደምንሰራ አልተናገረም። በእኛ ግን ክርስቶስ ይሰራል። በእናንተ ግን ክርስቶስ ይሰራል። ለምን? ማደሪያው አድርጓቸዋል፣ አድራሻው አድርጓቸዋል፣ መገኛው አድርጓቸዋል፣ የክብሩ መገለጫ አድርጓቸዋል እና በእናንተ እሰራለሁ። የሚሰራውን አምላክ ግን ስፍራ መስጠት አለብን። በሕይወታችን ውስጥ ፈቃዳችንን መስጠት አለብን። ሐዋርያው ይሄ ነገር ስለገባው ገላትያ ምዕራፍ 2 ላይ እንደዚህ ሲል ይናገራል። ገላትያ ምዕራፍ 2 ከቁጥር 19፣ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበረና ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በሥጋ የምኖርበት ኑሮ በወደደኝና ስለ እርሱ ራሱን በሰጠው በእግዚአብሔር ልጅ ባለ እምነት የምኖረው ኑሮ ነው። እግዚአብሔርን ጸጋ አልጥልም፣ ጽድቅስ ከሕግ በኩል ቢሆን እንኪያስ ክርስቶስ በከንቱ ሞተ ይላል። እና በአጭር አነጋገር ምንድን ነው የሚለው? እኔ ለራሴ መኖር አቁሜያለሁ። አሁን የምኖረው ለራሴ አይደለም፣ ግን አቁሜያለሁ ስል ሞቼ ያለሁ በክርስቶስ መስቀል ላይ ለራሴ እኔ ለሚለው ነገር ገሎኛል እግዚአብሔር። በዛ ቦታ ሞቼ ያለሁ። ስለዚህ አሁን ለክርስቶስ ሕያው ሆኜ ተነስቻለሁ። ክርስቶስ ግን በእኔ ይኖራል። እኔ ስለሞት በእኔ የሚኖረው ክርስቶስ ነው። እንደውም ሌላ ቦታ ምን ይላል? ዕለት ዕለት እሞታለሁ ይላል። ዕለት ዕለት፣ ዕለት ዕለት መሞት ለኃጢአት፣ ዕለት ዕለት መሞት ለራስ፣ ዕለት ዕለት መሞት ለዓለም፣ ዕለት ዕለት መሞት ለሰይጣን ሐሳብ ያስፈልጋል። ስለዚህ ዕለት ዕለት በሚሞት ሰው ሕይወት ውስጥ ዕለት ዕለት ክርስቶስ ይከብራል። በየዕለቱ ክርስቶስ በእኛ እንዲከብር እኛ ደግሞ በየዕለቱ መሞት አለብን። እኔ የምትለዋ ቃል አደገኛ ቃል ናት። ሁል ጊዜ የእግዚአብሔርን ክብር በሰዎች ሕይወት ውስጥ የሚሻማው እኔ የምትለዋ ቃል ናት። እኔ እንዲህ አድርጌ፣ እኔ እንዲህ ሆኜ፣ እኔ እንዲህ ሆኜ፣ እኔ እንዲህ ሰርቼ የሚል ካልሞተ ሁል ጊዜ እኔ ነው የሚለው። ከሞተ ግን የሚያወራው ወሬ ይለወጣል። በእኔ ክርስቶስ፣ ክርስቶስ ይህን አድርጎ፣ ክርስቶስ እንዲህ ሰርቶ፣ ክርስቶስ እንዲህ አድርጎልኝ፣ ክርስቶስ እንደዚህ አደረገልኝ የሚለውን ክብሩን በሙሉ ጠቅሎ ለእግዚአብሔር ነው የሚያመጣው። የሞተ ሰው እንደሱ ነው። አብዛኛውን ግን ክርስቲያኖች ምን እየሆንን ነው የምንውለው? በየቀኑ ከመስቀል እየወረድን ነው የምንውለው። አንዴ ተሰቅለናል ብለን ወጥተን አንድ ነገር ሲያገኘን እንወርዳለን። የማይቀበለን ሰው ካገኘን፣ የሚሳደብ ሰው ካገኘን መልሰን ለመሳደብ ከመስቀል ወረድ እንላለን። ለመምታት እንወርዳለን። እና እየወጣ እየወረደ የሚሄድ አይነት ሰው አይደለም። አንድ ሚስዮናዊ በኢትዮጵያ እንግዲህ ሄዶ ብዙ ሰዎችን እያጠመቀ ከቆየ በኋላ፣ እያስተማረ እያጠመቀ ሰው የለም። ከዛ በኋላ ያልሞቱ ሰዎችን ቀብሬ ቀብሬ ሁሉም ብድግ ብሎ ሄደ አለ። እና የሚቀበረው ሰው ከጥምቀት ጋር የሚቀበር ሰው ከክርስቶስ ጋር የሚሞት ሰው፣ የክርስቶስን ሞትና ትንሣኤ ለመካፈል፣ ለኃጢአት፣ ለስጋ፣ ለራሱ አጀንዳ፣ ለራሱ ዓላማ፣ ለዓለም ሞቼ ለክርስቶስ ኢየሱስ በትንሣኤው ጉልበት አዲስ ሆኜ ተነሳሁ የሚል ነው ሰው። ግን በክርስቶስ መቆም ማደግ ካልቻለ ልክ ሚስዮናዊ እንደተናገረ ብድግ ብሎ ወደ ዓለም ገባ ሰው ከሆነ ምንም አልጠቀመው። ከክሳራ ውጪ የሆነ ነገር የለም። ስለዚህ በእኔና በእናንተ እግዚአብሔር መክሰር አይፈልግም። መስራት ግን ይፈልጋል። ፈቃዱን መፈጸም ግን ይፈልጋል። ኃይሉን መግለጥ ግን ይፈልጋል። ችሎቱን ማሳየት ግን ይፈልጋል። እና ያንን ኃይሉና ችሎቱን ማሳየቱን የመጨረሻዋን ክፍል ኤፌሶን 3 ላይ የጀመርንበት ቁጥር 20 እና 21 ላይ እንደዚህ የሚል ቃል አለ። እንግዲህ በእኛ እንደሚሰራ ኃይል መጠን፣ የማ ኃይል ነው በእኛ የሚሰራ? የክርስቶስ ኃይል፣ የእግዚአብሔር መንፈስ ነው። ስለዚህ የሚገደብ አይደለም ይሄ ኃይል። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነውና ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ስለዚህ በእናንተ የሚሰራ ትልቅ ኃይል አለ ብሎ ነው የሚዘጋላቸው። ክብሩን ሁሉ ጠቅሎ ለእግዚአብሔር እያመጣ ክፍሉን ያጠቃልላል። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነውና ከምናስበው አብልጦ ሊያደርግ ለሚቻለው፣ እግዚአብሔር ከምንለምነውና ከምንጠይቀው በላይ አብልጦ ሊያደርግ ይችላል። ሰፋ አድርገን እግዚአብሔርን እንግዲህ ከታመንበትና ሰፋ አድርገን የምንለምነው ከሆነ ይሰራል እግዚአብሔር። ይሄ እንዴት ሊሆን ይችላል እያልን አይደለም የምንጸልየው። የእግዚአብሔር ኃይል አይገደብም፣ ችሎታው አይገደብም፣ አቅሙ አይገደብም፣ ስልጣኑ አይገደብም፣ ስራው አይገደብም። እግዚአብሔር ከምንገምተውና ከምናስበው በላይ አብልጦ ሊሰጥ ሊያደርግ ይችላል። በእኔም በእናንተም ሕይወት ውስጥ እግዚአብሔር ከምንለምነው ከምናስበው አብልጦ ሊያደርግ ይችላል። አሜን። እንጸልይ። በዚህ መሰረት ላይ እንዴት እንዳለን እያሰብን እንጸልያለን። ሁል ጊዜ ሕይወታችን በየቀኑ በዚህ መሰረት ላይ እየተሰራ፣ እየታነጸ፣ እየተገነባ መሄድ እንዲገባ የእግዚአብሔር ፈቃድ ነው። ግን እኛ እየተሰራን ነው ወይ ያለ ነው የሚለውን ራሳችንን መልስ የምንሰጠው።